السلام عليكم ورحمة الله وبركاته። ውድ የቻናል ተከታታይ ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍ ይበልልኝ። ስራ፣ ጤና፣ ሁሉም ሰላም ነው ከኔ ጋር الحمد لله رب العالمين። እናንተ እንዴት ናችሁ? አላህ ይጠብቃችሁ። የአላህ ጥበቃ አይለያችሁም። አላህ ሀገራችንን ሰላም ያድርግልን። ያው በተባለ ነገር በሚመጣ ነገር ብዙ ነገር ያው የባለፈም አልፎ አሁን ይሄ ስልጤ በኋሪ የሚባል ቦታ ያው ቡታጅራ አሁን እዚህ ጋር ሁሉ የምታስተላልፍ ለምለም ናት። አላህ ከእንደዚህ ነገር አላህ ይጠብቀን። ወንድም እህቶቼ እናንተም ለሀገራችሁ በሰው ሀገር ያው መቼም እኛ ሀገራችን ምንም ሆነ ምንም ሆነ አንድ ቦታ ሲበላሽ በአንድ ቦታ እንደዛ ሆነን አላህ ሰላም ሲያመጣልን ድረስ ያው በድዋ ነው እንጂ እናንተም አላህ ይጠብቃችሁ። ዋና ያው በስደት ያለ ብዙ እንትን የሚሰማ ነገር ስላለ አላህ ይጠብቃችሁ። እናንተም አሁን በዘረፋም በምንም በፍተሻ ምናምን ሲባል የእናንተ ነገር ነው በጣም የሚያሳስብ። አላህ የሚጠብቅ የሁሉም ሰው አላህ ከመጥፎ ነገር አላህ ይጠብቀን ማለት ነው። ማንም ቤትም ሆነ ከአላህ ከመጥፎ ነገር አላህ ይጠብቀን ውዶቼ። ሁሌም ያው ከጎን የሆናችሁ በ like በ share አላህ ከጎናችሁ ይሁን። ከልብ ነው የማመሰግነው። ሰላማችሁ ያብዛልኝ። አሁን ግን ገብቼ እንትን እያልኩ ያው ስልጤ በኋሪ ነው እንትና ያው ከቡታጅራ አርፎ ነው መሰለኝ። ያው ስልጤ ያው በብዙ ሁለት ስልጤ ነው ያው በስሙ እንደዛ ይመስለኝ። ይሄ ግን ቡታጅራ ለምለም ናት። አሁን ጀዛው አላህ ይክፈላት። ያ ሁሉም ነገር የሚያደርገው አላህ ነው እንጂ ምንም እንትን የሚል ነገር የለም። እሷ ግን ከሙስሊሞች እኔ እሷ ሂጃቡ ብቻ እንደዛ አድርጋ ያው እዛም እያለች በስደትም እያለች በጣም የሙስሊም እንትን የምትል ልጅ ናት። ሁሉም ሰው የፈጣሪ የራሱ ሃይማኖት የሚያከብር፣ የፈጣሪውን ፈርቶ ለፈጣሪው ብሎ የሚሰራ፣ የኔ ሃይማኖት እንደዛ እንደዛ አይልም። የራሱ ሃይማኖት አክብሮ በራሱ ሃይማኖት ሁሉም ነገር እንትን ከሆነ የሌላም ሃይማኖት አሁን ሙስሊሞች መስጊድ ቦታ ሂዳ ምን ብላ ይሄ እንደዛ እንትን እያለች እርዳታ እንትን እያለች ነው። አላህ ይጠብቅ። በዚህ በጎርፍ ነው ቤታቸው መስጊዱ አጠገብ ያው እያያችሁ ነው። እሷ እንትን ለቀቃሻቸው በጣም እንትን ብላ ነው። ያው እርዳታ ይፈልጋሉ እነሱ። ያው ባለፈ ብዙ ጊዜ ያው በዜና ምንም ልሰሙ ትችላላችሁ። ያው ሀገራችን ዝናብ ብዙ ቦታ እንዲህ ያለ ጎርፍ አለ። ራሳችሁ ያው እኛ ሰበብ እናድርስ እንጂ የሚጠብቅ አላህ ነው። በእንደዛ ነገር ነው ብላ እሷ ግን ተረዋውጣ ያው መስጊዱ ከኋላውን የመጣ ነገር እንደ ወንድ እያቱ አሁን ግማሽ እንትን ነው እዚህ ጋር ያው ትንሽ ጎርፍ እንትን የተባለ ቦታ ያው በዝናቡ ከነሱ ጋር ሆና እንደ ወንድ ነው ከወንድሞቻችን እዛ በመስጊድ ሆና እንደተጨናነቀች እኔ ያው ከልብ አመሰግናለሁ። ሁሉም ነገር ያው ፈጣሪ ነው። አላህ ማን ጥሩ ነገር እንደሚሰራ ማን መጥፎ ነገር የመቼ ድረስ ነው ወንድም እህቶቼ፣ መቼ ድረስ ነው? እስከዛ ድረስ ጥሩ ነገር ሰርተን ትተን እንሄዳለን። ትላንትና ላያችሁ ወይና ሊላሂ ወኢና ኢለይሂ ራጂዑን። እኔ ሰምቼ ምንም እንትን አልልም ነበር። አቡ ማሂር በጣም ኢና ሊላሂ ኢና ኢለይሂ ራጂዑን። ሁሉም ነፍስ ዛቀተ ሞት ሁሉም ቀማሽ ነው ሞት። ሁላችንም ግን ያው አንድ ሰው የሞተ ጊዜ ነው እንጂ ምንም እንትን አይልም። ያ ድምፁ ያያችሁ ቁርአኑ ያያችሁ ወደዛ እንትን ሲል ባለፈ ሰው አጥቼ ነው በዜና እንትን እንበል በቃ ሰበር ዜና ልበል እንጂ ማንም ሰው የቁርአን እንትን ብሎ እንደ ሌሎቹ ያው በጭፈራ ወይም በጫት ወይም በሆነ ነገር ጊዜው እንትን ይል ነበር። ግን ያላህ ፍላቻ በዛኛ በሰጠኝ ድምጼማ ያ ቁርአን አላህ ጀነተን ፍርዶስ አላህ ከነቢያችን ሰለላሁ ዐለይሂ ወሰለም ጎረቤት ያድርገው። ሁላችሁም ያው ዱዓ አድርጉለት። ማንም በዚህ በዱንያ በእስር ቤት እያለን ወስዋስ ነው የሚጫወትብን። አንድ ሰው ግን ሞተ። አሁን ትላንትና እዛም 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 ሁሉም ኢና ሊላሂ ወኢና ኢለይሂ ራጂዑን፣ ሁሉም ያው ሞቱ ቀማሽ እንደሆነ አንዳንዴ የሆነ የሚጨልምብን ነገር አለ። አንዳንዴ እንደዚህ ነገር በቃ የሆነ ነገር ሲመጣ ነው ራሳችን እንትን ብለን እንትን እንዳለን። ግን እስከዛ ድረስ ምን እያደረግን ነው? የት ነው ያለን? ያ ጥሩ ነገሩ መስራቱ ለምንድን ነው የሚጠፋብን? እኛ ግን ይሄ ወስዋስ ከኛ ጋር እንዴት አድርገን ደግሞ እኛ ስለወሰወሰ ደግሞ በእኛ ስለተጫወተ ወስዋሱ ይሄ እንትን የሆነ ከኛ ጋር እንደዚህ አልሆነም ብለን እንዴት ርርር እሱ እንዴት እኛ ጎበዝ ሆነን ካሸንፍ ነው እንጂ አባታችን አደም አለይሂ ሰላም እናታችን ሀዋ የወሰወሰ አትንኩት የተባሉ ዛፎች ለመንካት ይሄ ውስውስ ያደረጋቸው ይሄ ወስዋስ አይደል? እሱ ነገር ግን እንዴት አድርገን ነው ሁሌም ያው በዚክራችን ሁሌም በቃ እሱማ እንዴት እንትን ይመጣብናል ወይ ተብለን በእንደዛ ነገር ይዩልኛ አሁን እንደዚህ እዩ መቼ ድረስ ነው? እኛማ አሁን ይሄ አንዳንድ ነገር ሲመጣ ነው ሰው ቦታውን ግቢውን ወጥቶ ሊገባ ካጣ የአላህ ራህመት ነው። ያ ዝናቡ ከመጣ በቦታ ቦታ እየሰማን ያ ዜና እየሰማን አይ ዛሬማ በዜና እንደዚህ ተሰማ፣ የዛሬ ጎርፍ እዛ አካባቢ ዝናቡ እንደዚህ እንትን ይላል ብለን እናወራለን። መልሰን ያ ድዋ የአላህ ያው ፈርተን ተጸጽተን አልቅሰን ወደ አላህ ተመልሰን በድዋ ነው የመጣ በላ ብዙ ነገር እንትን የምንለው። የትም ቦታ ያላችሁም ወንድም እህቶች አላህ ይጠብቃችሁ። በዛም ባላችሁ ቦታ አሁን ባለፈ እንደዚህም ዱባይ የሆነ ጊዜ ዘንቦ እንዴት እንዴት ነው እንትን ያላችሁ የነበረ የጊዜ ሲመጣ አላህ ይጠብቃቸው። የዚህም ሰው እስኪ ድዋ አድርጉ። ያለው ያው ባለው ነገር እንደሚረዳቸው ነው። ያው ለምለም ይሄ ያስተላለፈች የሌለው በድዋችሁ ወጥታችሁ ስትገቡ የነሱ ነገር ሁሉም ሰው ያው ያለው ነገር ምንም እንትን የሚል ነገር የለም። ብቻ እኔ አውጥቼ ስላልሰጠሁ ምንም ሳይሆን በኸይር ነገር አስታውሳችሁ እናንተ share ብታደርጉ እናንተ ይሄኛ ኸይር ነገር አይደለም ወይ? አንዳችን share ባደረገን አንዳችን ይዘን እንትን ባልን እቺ አሁን የሙስሊም እንደዛ መስጊድ እንደዛ ሆና እንትን እያለች በሆነ ነገር ኸይር ነገር አንዳንድ ሰው ሌላ ነገር ሊል ይችላል። አንድ ነገር የሆነ ነገር አላህ እሷን ሂዳያ ይስጣት ወደ ቀጥተኛ መንገድ ሁሉም አውቆ ሁሉም በውስጡ የሁሉም ነገር አሁን ባለፈ ማን ነበር ይሄ አንድ ክርስቲያን ወደ ቀጥተኛ መንገድ መርቶ ተመልሶ እንደዛ እንትን ተብሎ ሚስቴን ነው ያለው እናቴ እናቴ ይበል ወንድሜ ይበል እነሱ አሁን እና ይሄ ቀጥተኛ መንገድ እንደሆነማ አውቄ ነው እና አንተ ቀጥተኛ መንገድ ስለገባህ ምናምን ከባድ ነው። እኔ እስልምና ተቀብዬ ምን ብዬ መልሼ ያ ወደ ቀጥተኛ መንገድ ተመልሼ ያለሁ ይሄ ወንጀል ሁሉም ነገር እንትን ብዬ ከገባህ በኋላ ያ ሙስሊምነት በጣም ከባድ ስለሆነ ወይም በሰላት የሚሆን ወይም በሆነ ነገር ይሄ ነገር አምኖት ማለት ነው። እናቱም እንደዛ እንትን እንዳለችው አምኖት እንዴት የሆነ ነገር ካጠፋሁ ብዬ እንደዛ ፈርቼ ነው እንጂ ይሄኛውማ እያንዳንዱ በሆነ ነገር ልሳሳት እችላለሁ። እንዴ ጠንከር ብዬ ይሄ ነገር ይዘዋለሁ ወይ ሰላቴ ሰግጄ ወደ እሱም ዚያ ቀጥተኛ መንገድ የገባሁ ወደ አላህ ተመልሼ እሰራለሁ ወይ ብዬ የዛ ጊዜ ነው አሳስቦኝ ነው እንጂ የእሱ ነገርማ አላወቅኩት ይሄማ እንደዛ አይደለም አላልኩ ብሎኛል ብሎ ያወራ ነገር ከሰማችሁ አሁን ሁሉም ሰው አላህ ሂዳያ ሰጥቶ በራሱ ጊዜ እንደዚህ አጣርቶ አንብቦ ይሄኛም እንዴት ነው ይሄ ነገር በምንድን ነው ብሎ የሚመለስበት ጊዜ አላህ ቅርብ ያድርግልን። እኛም ኸይር ነገር ያሰራል። በእንደዚህም ነገር አሁን የዚህ ወንድሞቻችን ድዋ አድርጉላቸው። እነሱ ያው በእርዳታ ነው ወጥተን አንገባ የት እንትን አንል በመሬት ይሁን ያ መስጊዱ በሩ መውጫው ልጆቻቸው ምን እንደሆኑ በጣም የሚያሳዝን ነገር ነው። የተቻላችሁ ያው እርዳታችሁ በማንም ሆነ አንድ ሰው ትልቅ ነገር አልሰጠሁም ምን ታውቃላችሁ? የሰደቃ ነገር እንደዚህ ሰው በመርዳት በብዙ ነገር አላወጣሁ ምን አንልም። ድዋም በድዋ መበርታት ዛሬ እስኪ የደስታ የኢባዳ ኸይር ነገር የምንሰማበት ይሄ መጣ በላም አላህ የሚያነሳ ወይ በቦታ ቦታ እንደዚህ ፈረሰ እንደዚህ ሆነ እንደዚህ ሆነ የሚባል ነገር አላህ ሰላም። እናንተ ግን እዛም ሆናችሁ ቤትም ሆነ ኖሮ ተወደዋ ኖሮ አላህ የፈጠረው ህዝብ አለን እንትን ሊገድለው ነው ሳይበላ ውሎ የሚያድር ሰው አለ። ግን ሰላም ያምጣልን። መልካም የኢባዳ የደስታ ጁማ ይሁንልን። በድዋችሁ የእነሱም የሁላችን በድዋ እንተዋወስ። መልካም ቀን። ወሰላም አለይኩም ወራህመቱላሂ ወበረካቱ።